Accounting and finance class ዛሬ discuss የምናደርግ ይሆናል። First thing የሚሆነው ምንድነው? Accounting and finance የ4 ዓመት ቆይታ ይኖራችኋል። የዩኒቨርሲቲ ቆይታ። በ4 ዓመት ቆይታዎቻችሁ ውስጥ ታሳቢ ተደርጎ የሚሰጣችሁ ኮርስ ስለ accounting and finance basically መጀመሪያ difference ኣቸውን ትማራላችሁ። ከዛ principle ኦች፣ የተለያዩ principle ኦች አሉ ስለ finance understanding እንዲኖራችሁ። Accounting ጋር ስንመጣ ለምሳሌ ሪፖርቶችን ማዘጋጀት፣ ለሚመለከታቸው stakeholder ኦች financial ሪፖርቶችን የመሳሰሉትን ማዘጋጀት ቢሆን፣ organize ማድረግ ቢሆን፣ ፋይናንስ ጋር ደግሞ ስንመጣ ለምሳሌ more ወደ investment managing፣ የተለያዩ managerial የሆኑ area ዎች ላይ focus የሚያደርግ ነው። ይሄና የመሳሰሉ ነገሮች ላይ focus አድርጋችሁ in depth የምትማሩ ይሆናል። ኮርሱ focus አድርጎ ከሚያቸው ነገሮች ውስጥ ለምሳሌ financial analysis ማየት፣ financial management እንዴት ነው፣ investment analysis ኦችን ማዘጋጀት፣ risk management፣ investment strategy ዎችን ማዘጋጀት የመሳሰሉትን ነገሮች in depth ገብታችሁ የምትማሩበት ይሆናል። Calculation እና concept ratio ን ስናይ calculation ከ50 እስከ 60% ድረስ ሊሄድባችሁ ይችላል። Concept ኡ ደግሞ የተቀረው ማለት ነው። ልክ እንደ management የምትወስዱት similar የሆኑ ኮርሶች አሉ። Management እና marketing ላይ ያሉ ተመሳሳይ ኮርሶች አሉ፣ business area ስለሆኑ ማለት ነው። ከእነሱ ለየት የሚያደርጋቸው ደግሞ የተለያዩ ከ fundamentals of accounting one እና two የተውጣጡ ለምሳሌ ሪፖርት ማዘጋጀት፣ financial statement ማዘጋጀት ራሳቸውን ችለው እንደ ኮርስ ሆነው በየሴሚስተሩ የሚመጡባችሁ ሊሆን ይችላል ማለት ነው። ከዛ ውጭ ለምሳሌ operations research አለ፣ financial management የመሳሰሉት ኮርሶች risk management ም ጨምሮ management ጋር የሚገኙ ነው። Basically require የሚያደርገው skill ምንድን ነው? ብዙ ሰዎች ከባድ ነው የሚሉ ነገሮች አሉ። Information ኑ ከሰጡኝ ተማሪዎች እና ደግሞ fundamentals one እና two ን እንደወሰደም ተማሪ የመጀመሪያ fundamentals of accounting one ን ከወሰዳችሁ በኋላ የእሱ interpretation ነው በብዛት የሚመጣው እና እዛ ላይ የተማራችሁ ጋር የተያያዘ ነው የሚመጣው። ስለዚህ fundamentals of accounting one ን በተለይ በደንብ እንድትማሩ suggest አደርጋችኋለሁ። የሚያስፈልገው skill understanding ይጠይቃችኋል። ቁጥሮች ስለሆኑ አንድ ቦታ ከሳታችሁ ተያይዘው ለምሳሌ journalize ማድረግ ላይ ሊከብዳችሁ ይችላል። እያንዳንዱን step መከተል ነገር ላይ understand ማድረግ ሊጠበቅባችሁ ይችላል። ሌላኛው በጣም attention ኣችሁን ይፈልጋል፣ time ኣችሁን እንድትሰጡት ይፈልጋል። More understand ለማድረግም ማጥናትን ሊጠይቅ ይችላል። Career opportunity ጋር ስንመጣ ለ finance and accounting በጣም ሰፊ የሆነ የስራ እድሎች አሉ። በተለይ ይሄ banking sector ኡ እያደገ እንደመምጣቱ መጠን private company ዎች sole proprietorship የሚሆን የተለያዩ PLC ዎችም የተለያዩ private company ዎችም እየተስፋፉ እንደመምጣታቸው መጠን ለ accountant እና finance manager ኦች በተለይ ብዙ ሰፊ ቦታ ይኖራቸዋል ተብሎ ይጠበቃል። ግን የእናንተ dedication ያስፈልገዋል። ስትቀጠሩ ለምሳሌ ልትሰሩበት የምትችሉት ከ junior accountant አንስቶ እስከ executive department ድረስ አብራችሁ ልትሰሩ ትችላላችሁ። Financial analyst ልትሆኑ ትችላላችሁ። ሪፖርት የምታዘጋጁ junior accountant ልትሆኑ ትችላላችሁ። Financial manager ልትሆኑ ትችላላችሁ። Accountant መሆን ትችላላችሁ። Investment banker መሆን ትችላላችሁ። There are so many opportunities። ግን ቅድም እንዳልኳችሁ የእናንተ dedication ተጠያቂ ይሆናል ማለት ነው። ሌላኛው practically applicability ላይ ስንመጣ class ውስጥ የምትማሩት አብዛኛው ነገር apply አይደረግም ሲባል ብዙ ትችት ይቀርብበታል። በጣም ተፈላጊ accountant ትሆናላችሁ ማለት ነው። Class ውስጥ የምትማሩት አብዛኛው ነገር apply አይደረግም ሲባል ብዙ ትችት ይቀርብበታል። ስለዚህ ለእናንተ support የሚያደርጋችሁ ምንድን ነው? ለምሳሌ በኤርካ የተዘጋጁ rule and regulation ኦችን የሚሰጡባቸው training center ኦች አሉ። ኤርካ ማለት Ethiopian Revenue and Customs Authority የምንለው ማለት ነው። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የሚያዘጋጃቸው ህግጋቶች አሉ። ለምሳሌ የደረጃ ሀ፣ የደረጃ ለ፣ የደረጃ ሐመሩ ሐ ግብር ከፋዮች እነማን ናቸው? መቼ ነው የሚከፍሉት? ከሐምሌ ስንት እስከ ጥቅምት ስንት ነው? የመሳሰሉ regulation ኦች አሉ። ቫት እንዴት እንደሚሰራ፣ TOT እንዴት እንደሚሰራ፣ there are so many regulations። እነዚህን regulation ኦች class ላይ አትማሩትም። Because class ላይ የምትማሩት more ወደ IFRS የሚያመዘግን ነው፣ International Financial Report አዘገጃጀት ላይ ማለት ነው። ስለዚህ ኤርካ የሚያዘጋጃቸውን rule and regulation ኦች short term training ኦች ላይ ሄዳችሁ ብትወስዱ፣ ሀገሪቱ ህግጋቶች ጋር ራሳችሁን fit የምታደርጉ ብትሆኑ በጣም ተፈላጊ accountant ትሆናላችሁ ማለት ነው። ስለዚህ ይህን በመጠቀም የተለያዩ ድርጅቶች ላይ በ part time ተቀጥራችሁ መስራት ትችላላችሁ። Accounting በጣም ደስ የሚለው ነገር ምንድን ነው? ብዙ banker ኦች አንድ ባንክ ላይ ተቀጥረው ይሰሩና ከዛ በኋላ እረፍት ሰዓታቸውን ወይም ደግሞ ከስራ ውጭ ያላቸውን ሰዓቶች የተለያዩ ድርጅቶችን ሂሳብ በመዝጋት ነው part time በብዛት ኪሳቸውን የሚሞሉት የሚል ሀሳብ አለ። ስለዚህ እናንተም ይህን ነገር መጠቀም ትችላላችሁ። Short term training ኡን ግን ከ second year ጀምሮ ብትወስዱት suggest አደርጋችኋለሁ። Because first year freshman ላይ good grade እንድታመጡ ምንም ስራ መስራት ስለሌለባችሁ ማለት ነው። For more ምን አይነት ኮርሶች ነው የምትወስዱት የሚለውን ከታች link ኡ ላይ በማስቀምጥላችሁ ቴሌግራም ቻናል ላይ ምን ምን ኮርሶች እንዳሉ መጻፍን በዛው suggest አደርጋችኋለሁ። Thank you very much, good luck።